ሰላም፣ እንዴት ናችሁ? ውድ የዩቲዩብ ተከታታዮቼ እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። ዛሬ እስቲ ሰላጣ ሰርተን የኢትዮጵያ ምግብ ልንበላ ነው፣ እናያለን አብረን ማለት ነው። እኔ የምሰራው ሰላጣ ያው በጣም ነው የሚበላው ከሳራ ጋር ማለት ነው። ለነገሩ ከኔ ጋር ከሆነች በኋላ ነው ሰላጣ መብላት የጀመረችው። ባይገርማችሁ ድሮ አትበላም ነበር።
እንዴት ናችሁ? ታዋናቲ አይማለደቲ ሎዴቲ ኑሮ ጎዳ ወልቀናይ በይቲከባ እስቲ በይ ቢዶ በይ አግሪ ከንቴት እንተ hegee woygiyogee shogat erennaagaa giite follow oottite follow.
Subscribe ነው አንቺ የሚባለው፣ subscribe አድርጉ ለማለቷ ነው። አንቺማ አይዞሽ።
ይሄ ነገር እንዴት አላውቅም።
ያው ምንም ችግር የለም። እንዴት ይባዩ አንቺ እነሱ ያውቁታል። እና የመዳም ቅመሞች subscribe አርጉን እላችኋለሁ። ያ ሁላችሁም በያላችሁበት። ዛሬ ደግሞ የእነሱ ጁማ ነው። እኛ ግን ቤታችን መዳማችን የለችም፣ ተሳፍራለች። ከዛ ደግሞ እኛ ትናንትና ምን አደረገን? እንጀራ አስመጠንና እንሰራለን ብለን ያዘን ሰላጣ ሰርተን ሽሮ ምናምን ሰርተን እስቲ አብረን ከእናንተ ጋራ እንበላለን ማለት ነው። አብራችሁን ቆዩ እላችኋለሁ። አንድ ቲማቲም፣ አንድ ሽንኩርት ምናምን አልጨምርም ሰላጣ ላይ፣ ብዙም አልወድም ሽንኩርት እና አንድ ይሄ ቀዝቃዛውን ቆንዶ በርበሬ ነው ምናምን፣ ያው በአረብኛ فلفل بارد ይላል። بارد። ሽሮውንም አምጪና አሙቂ በእናትሽ፣ ሽሮውንም አምጪ አሙቂ። አይ ነው ሽሮ አሙቂ እንዲሞቅ እኮ ነው። ኧረ በእናትሽ እና ሳይሞቅማ አንበላም። እና ውዶቼ እንደዚህ ነው እንላቸዋለን። ይሞቃል እንዴ? ሳይንተከተክማ አልበላም እንዴ? ይሞቃል እንዴ? እንዴት ሳይሞቅ ይበላል? እኮ ነው እንጂ። ይኸውላችሁ እንደው እናንተም ንገሩ፣ ሽሮ ሳይሞቅ ይበላል? ማታ የተሰራ ነው፣ አይንተከተክም። እስቲ ሀሳብ አስተያየት ጻፉልን እስቲ። እቺ ልጅቷ አይሞቅም እያለች ነው። በእርግጥ ያው ፍላጎት ነው የሚወስነው አይደል? እኔ ግን ሳይሞቅ አልበላም። ለምንድን ነው ታውቂያለሽ? ቲማቲም አለበት፣ በተለይ ቲማቲም አለበት። ስለዚህ መንተክተክ አለበት ሽሮ፣ ከዛ ይበላል ያለሽ። ይሄኛው ደግሞ ካስ ነው። Wow፣ በጣም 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 የመዳም ቅመሞች ሰላጣ መብላት አለባችሁ። ሰላጣ ብሉ ብሉ። እኔ ደግሞ ቃሪያ እወዳለሁ እና ቃሪያ ጨምራለሁ። ለነገሩ ኢትዮጵያዊ ሆኖ ቃሪያ የሚጠላ የለም ብዬ ነው የማስበው እና ቃሪያም ጨምራለሁ። ውሃያችሁ ይህን ይመስላል ውዶቼ፣ ይህንን ይመስላል። አሁን ደግሞ ሎሚ፣ ዘይት ዘይቱን እጨምራለሁ። ቃሪያም ጨምሬያለሁ፣ ሚጥሚጣ ማለት ነው እና ጨምራለሁ። በጣም ነው የሚጣፍጠው። ሁላችሁም ሰርታችሁ ይኸው የኔ ውዶች ሁሉንም ነገር ጨምሬበታለሁ። Wow! እና ውዶቼ የመዳም ቅመሞች ሁላችሁም ያላችሁበት ሰርታችሁ ብሉ። ያው ለስራም ቢሆን ያው የአረብ ሀገር ስራ ሳይበላ መስራት አይቻልም እኮ የኔ ውዶች፣ ብሉሽ።
ያገኛችሁትን ነገር ሁሉ መብላት ነው። እስቲ እንቀምሳለን። በጣም ጣፍጦ እና ይኸው እንጀራችን wow! ይሄ እንጀራ እየመጣልን ማለት ነው። አዩ እንጀራ ትባላለች። በእርግጥ በጣም ቆንጆ እንጀራ ነው። የምር እዩት፣ እግዚአብሔርን። ይኸው ወደ ካሜራ ላቀርብላችሁ። ትላንትና ነው ያመጣ ነው ይህንን እንጀራ፣ ግን እስከ ዛሬ ድረስ ምንም አልሆነም። በእውነት ምንም አልሆነም እና ቆንጆ እንጀራ ነው። በጣም ነው የወደድኩት። በጣም የምሬ ነው የምላችሁ። ከኢትዮጵያ እንኳን ከኢትዮጵያ ራሱ ይበልጣል ብዬ ነው የሚያስበው ጌታን። በጣም ቆንጆ እንጀራ ነው። በጣም ምርጥ ነው። አዩ ትኩስ እንጀራ ይባላል። ሻርጃ ላይ ነው ያለችው ማለት ነው። እና ሁሉም ነገሯ በጣም ምርጥ ነው። በርበሬ፣ ሽሮ አምጥተናል እና ሁሉ ነገሯ በጣም ምርጥ ነው። የምሬ ነው የምላችሁ። የመዳም ቅመሞች እንጀራ ስታዙ ምናምን ቆንጆ እንጀራ ነው። እስካሁን ድረስ እንደለሰለሰ ነው ያለ፣ ምንም ነገር የሆነ ነገር የለም ማለት ነው። እና ወጣችንን ይኸው ሰላጣችን ማለት ነው። ዛሬ በቃ ፏፈሽ ነው ትላላችሁ። እንብላ የኔ ውዶች፣ የመዳም ቅመሞች እና ብሉ፣ ጠጡ፣ በርቱ፣ ስሩ። እኛንም subscribe አርጉን፣ አበረታቱን የኔ ቅመሞች እላችኋለሁ። Wow ነው የሚያስብለው። ይሄ ደግሞ ድንች በስጋ ሰርቼ ነው ባይገርማችሁ፣ ከእንቁላል ጋር። ዛሬ በቃ ልክ እንደ ኢትዮጵያ ነው ያረገኝ። እንጀራ ሲያየው እንትን አለኝ። እንግዲህ ከብዙ ቆይታ በኋላ ነው የኢትዮጵያ እንጀራ ትላላችሁ። ምን በለው እና በጣም ደስ ይላል። አንድ ላይ ጓደኞች ደግሞ አንድ ላይ ካላችሁ ብዙ ነገር ሰርታችሁ መብላት ትችላላችሁ ማለት ነው። እና በጣም ነው ደስ የምለው፣ በጣም ደስ ይላል እላችኋለሁ የኔ ውዶች። እንግዲህ የማትበሉትን ነገር ያሳያችሁ። ወይኔ ሽሮ ሽሮ አያችሁ፣ የምር ናፍቆኝ ነበረ። እግዚአብሔር በጣም ናፍቆኝ ነበረ፣ ግን አገኘሁት። ደስ ያለኝ የምር ደስ ይላል። እና እንብላላችኋለሁ፣ አብረን እንብላ ኑ የኔ ውዶች። ይህን የሚመስል ምግብ ሰርቻለሁ። ለነገሩ እኔ እኮ ምግብ ሰርቼ ብሸጥ ራሱ ያዋጣኛል መሰለኝ። ሳራ አየሻ ወዮ ወዮ። እና ወዳችኋለሁ። መልካም ጊዜ ይሁንላችሁ። እንብላ ብያችኋለሁ የኔ ውዶች።